ወንድሞቼ እህቶቼ እንደምናችሁ። ስራ እየፈለጋችሁ ላላችሁት ወጣቶች፣ እንግዲህ ሁሉ ወጣት ተመሳሳይ ገጽ እንዳልሆነ እናውቃለን። ለምሳሌ የእንግሊዘኛ ቋንቋ ችሎታ በአማርኛ መናገር ቢባል ራስን መግለጽ ለአንዳንዶቻችን ቀላል ነው፣ ለሌሎቹ ቀላል አይደለም። እና ነገር ግን ሁል ጊዜ ውድድር ነው። ዓለማችን የውድድር ቦታ ስለሆነች መወዳደር የሚችል፣ ራሱን በትክክል መግለጽ የሚችል ገበያ አለው እና ሌሎች ደግሞ ሰልጥነው ራሳቸውን ብቁ አድርገው መወዳደር ይችላሉ ማለት ነው። ስለዚህ አሁን በአጭሩ ዛሬ የምነግራችሁ አንድ የስራ መፈለጊያ ዘዴ ልንገራችሁ። በየቦታው በየማስታወቂያ ሰሌዳው እየሄዳችሁ የስራ ማስታወቂያ ከመፈለግ እስቲ ቁጭ በሉና በ5 ደቂቃ ቪዲዮ ስማችሁን፣ አሁን የምትኖሩበትን አካባቢ፣ የተማራችሁበት ዩኒቨርሲቲ፣ field of study ው፣ በዚህ ሙያ ምን መስራት ትችላለህ? ምን መስራት ትችያለሽ? ይሄን እችላለሁ፣ ይሄን እችላለሁ፣ ይሄን እችላለሁ፣ ይሄን እችላለሁ፣ ይሄን እችላለሁ ብላችሁ ቀጣሪ ድርጅቶቹ እኛ ጋር ቢመጣ ወይም ብትመጣች ወጣት ይህንን ልትሰራልን ትችላለች የሚለውን ጉጉትሽን እንዲያዩ፣ አቅምሽን እንዲያዩ፣ ተነሳሽነትሽን እንዲያዩ ማለት ነው። አሁን ማንኳኳት መጀመር አለባችሁ። አጀንዳችሁን በእጃችሁ ይዛችሁ ራሳችሁ ገበያ ውስጥ መውጣት አለባችሁ ማለት ነው። ይሄ የስራ ማስታወቂያ ፈልጎ መሄድ ምናምን የተለመደው traditional የስራ አፈላለግ ነው። ዛሬ ዛሬ ሰው ስራ የሚያገኘው፣ አብዛኛው የዓለማችን ክፍል ላይ ስራ የሚገኘው በ recommendation ነው። Recommendation ማለት አንድ ሰው ለእናንተ ምስክርነት ሰጥቶ እከሌ ጎበዝ ነው፣ እከሌ ጎበዝ ናት፣ አውቃታለሁ፣ አውቀዋለሁ፣ ቅጠሩት ሲል ማለት ነው። እንግዲህ ያንን ለመባል ግን መጀመሪያ ለምሳሌ እኔ recommend አደርጋለሁ፣ የተለያዩ ወጣቶችን profile share አደርጋለሁ። ግን እስቲ ራሳችሁን ለእኔ ራሱ አስተዋውቁና አሳዩኝ። በምንም ሙያ ተመርቀህ ሊሆን ይችላል እና ምን መስራት ትችላለህ? ምን መስራት ትችያለሽ? ትልቁ ጉዳይ እሱ ነው። ለምሳሌ በሕክምና ሙያ ተመርቀህ ምናልባት social media ቪዲዮ መስራት ትችል ይሆናል። ጤና በቪዲዮ ማስተማር ትችላለህ። ከቤት ሆነህ የተለያዩ የሙያ አገልግሎት መስጠት ትችላለህ ማለት ነው። የግድ ሆስፒታል መግባት ላይጠበቅብህ ይችላል። ቁጥር አንድ መስራት የምትችለው በሕክምና ሙያ ይታወቃል፣ ሆስፒታል አካባቢ ነው። እሱ ባይሆንስ ምንድን ነው ሌላ መስራት የምትችለው? ምናልባት ኮምፒውተር ላይ አንዳንድ ነገሮች ቪዲዮ መስራት ትችል ይሆን? ወይ research data collect ማድረግ ትችል ይሆን? ወይ ደግሞ ማስተማር ትችላለህ ነው፣ ለተለያዩ ሰዎች ድጋፍ ማድረግ ትችል ይሆናል፣ አይታወቅም። እና እስቲ ራሳችሁን present አድርጉልኝ ለእኔ፣ ለኢትዮጵያ ማህበረሰብ። እኔ ደግሞ በየሳምንቱ ጎበዝ ጎበዝ የሆኑትን በተሻለ ሁኔታ የተሰሩ ቪዲዮዎችን እየመረጥኩኝ ለቀጣሪ ድርጅቶች አቀርባለሁ ማለት ነው። በዚህ መሰረት በሳምንት አንድ ወጣት ስራ ለማስያዝ እንሞክራለን። ባለፈው አንድ ሳምንት ውስጥ አምስት ሴት እህቶቻችንን ስራ አስይዘናል። እግዚአብሔር ይመስገን፣ በጣም ደስ ብሎኛል። እኔ ከነኚህ ከአምስት ወጣቶች እህቶቻችን ጀርባ እናቶች አሉ፣ አባቶች አሉ፣ ወንድሞቻቸው አሉ፣ ጎረቤት አለ፣ ዘመድ አለ። እንደምታውቁት አንድ ሰው ማለት የሀገር ምሳሌ ነው የምንለው ለዚህ ነው። ለምሳሌ እኔ ከኔ ጀርባ በጣም ብዙ ሰው ነው ያለው። ከእያንዳንዳችሁ ጀርባም ደግሞ እንደዚሁ ብዙ ሰው አለ ማለት ነው። ስለዚህ አንድ ሰው የዓለም ምሳሌ ነው፣ የሀገራችን ምሳሌ ነው። ትልቅ አምላክ የፈጠረው ደግሞ ክቡር ፍጥረት ነው ማለት ነው የሰው ልጅና እስቲ ይቺን አድርጎ እኔም አግዛለሁ። ለኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ቤተሰቦች የ5 የ5 ደቂቃ ቪዲዮ ብቻ በእንግሊዘኛ ጽድት አድርጋችሁ ድምፃችሁ በደንብ የሚታይ፣ እኔ አሁን እንዳረኩት ጠጋ ብላችሁ ፊታችሁ እየታየ ቪዲዮ ስሩና እስቲ ራሳችሁን አስተዋውቁ። በሂደቱ ብዙ የምትማሩት ነገር አለ። እኔ አንዳንዴ የራሴን ቪዲዮ record አድርጌ ተመልሼ ሳየው የሚያስቀኝ ጊዜ አለ። እኔ ነኝ እንዴ እንደዚህ የምናገረው? እኔ ነኝ እንዴ እንደዚህ አይነት የፊቴ ላይ የሚታይ ነገር ያለኝ? እኔ መሀል ላይ እንደዚህ እንትን አደርጋለሁ ብለህ ራስህን ትታዘባለህ። ሶስት አራት ጊዜ ደጋግመህ record ስታደርግ ደግሞ አሪፍ ነገር ይመጣል። እና አሁን ጊዜው ዘመናዊ ቴክኖሎጂ የተስፋፋበት፣ ራስህን በራስህ የምታስተዋውቅበት፣ ማህበራዊ ሚዲያውን ለዚህ ዓላማ ተጠቀሙበት ማለት ነው። እኔ ደግሞ የእናንተን የመስራት ጉጉት ለቀጣሪ ድርጅቶች በማስተዋወቅ አግዛቸዋለሁ። LinkedIn ላይ እንደምታዩት 36,000 በላይ follower ኦች አሉን ማለት ነው። ከነኚህ ውስጥ ቢያንስ 20% ኡ ቀጣሪ ድርጅቶች ናቸው። ከ20% ውስጥ ምናልባት 1% ግን ምናልባት አንተን ወይም አንቺን መቅጠር የሚችሉ ሰዎች ናቸው ማለት ነው። እንደዚሁ ብናደርግ፣ ሌሎቻችሁ ደግሞ share የሚደረጉ ቪዲዮዎችን post ከተደረጉ በኋላ share በማድረግ መተባበር፣ ብዙ ሰው ጋር እንዲደርስ ማድረግ አለባችሁ ላለው እንግዲህ እግዚአብሔር ይስጥልኝ። በርቱ። ፈቃዱ ረታ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። ቻው።